ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች ሰላም ናችሁ ወይ? ዛሬ ዘመን ዩቲዩብ ለምትባል ልጅ አንድ ነገር ማስተላለፍ ፈልጋለሁ። እውነት በጣም እያናደደችኝ ስለሆነ፣ እውነት ለመናገር እህቴ ነሽ፣ አንቺም እንደኔ YouTuber ነሽ፣ ስሪ፣ ችግር የለውም። ግን አንዳንድ ጊዜ በሀይሚ ዙሪያ በብዛት record የምታስደርጊያቸው ሲጀመር ማለት ነው እዛ ጋር እንዳለ record የተደረገው በሙሉ እውነተኛ ነገር አይደለም። ግን አንዳንድ ተመልካቾች የሚያምኑ አሉ። እውነት ለመናገር አንዳንድ YouTuber ኦችም ማለት ነው መስራቱን ስሩ፣ ችግር የለም፣ እኛም እየሰራን ነው። ግን ምን አለ በእውነተኛ ነገር ላይ እና ቢያንስ እንደው ሀይሚን የሚያስጠቁር ነገር ባይሆን፣ እነ ብሩኬን የሚያስጠቁር ነገር፣ ሁለቱን የሚያጣላ ነገር ባይሆን ምን ችግር አለው እንዴ? ውሸትም እኮ ልክ አለው ሲጀመር ማለት ነው። በቴሌግራም ብዙ voice ኦች ተላልካ ስለ ሀይሚ ብዙ ሚስጥር ብለው ምናምን ነገር የሀይሚን ስም ለማጥፋት፣ የሀይሚን ስም ለማጠልሸት ብዙ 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 ነገር፣ ብቻ ግን ይሄ ነው ይሄ ነው አልልም፣ ግን በጣም ብዙ record ኦች አስደርገሻል። Record ያስደረግሽው ደግሞ ሲጀመር ሀይሚን አያውቃትምም፣ እሷም አታውቀውምም። ስለ ሀይሚ ምንም የሚያውቀው ነገር የለም። የራስሽን ሰው ነው record ያስደረግሽው። ይሄንን ደግሞ እኛም ማስደረግ እንችላለን፣ ግን አይምሯችንና ሕሊናችን የማይፈቅደውን ነገር አናደርግም። እና እውነተኛ ነገር፣ ተጨባጭ የሆነ ነገር ብትይዢ ችግር የለውም። እኔ እውነት እኔ አከብርሻለሁ ስለማቅሽም ማለት ነው። አውቃታለሁ ደግሞ ልጅቱን። እና እህቴ ይሄ ነገር ይቅርብሽ። መልካም መስራት ለራስ ነው። አንደኛ audience የማይወደውን ነገር መስራት ጥሩ አይደለም። እና comment የጻፍሽው እህቴ ትክክል ነሽ። መተሽ እኔ ጋር ይሄንን መንገርሽ ያው አስተላልፍ ያለሁ የቆየ ቂም አለባት ወይ ብላለች። የቆየ ቂም ካለብሽ ተናገሪ። የእውነት እኔ ካሁን ሌላ ቻናል አላት ልጅቷ ራሱ ሌላ ቻናል አላት፣ ትልቅ ቻናል፣ እና እዛ ጋር ስሟን ቀይራ መታ ነው። እና ይሄ ነገር ማቆም አለብሽ። ሀይሚን የሚያሸማቅቅ የሆነ ጥሩ ነገር የተናገረ መስሎ ግን ጠቅ የሚያደርገው ነገር ስለ ሀይሚ እንዴ ሀይሚን ይሄ ነገር ያልፍና ታፍራላችሁ። እውነቴን ነው የምላችሁ። ይሄ ነገር ያልፋል። መልካም ጊዜ ይመጣል። መልካም ቀን ይመጣል። ሀይሚና ብሩክ ይታረቃሉ። ምንም እንኳን ጥፋት ብታጠፋ ብሩክ የጨካኝ ሰው አይደለም። ሰውን የማይረዳ ሰው አይደለም። ሰውን የሚረዳ ሰው ነው። መልካም ሰው ነው። ተቆንጥጦ ያደገ ልጅ ነው። ተቆንጥጦ ስላችሁ በስነ ስርዓት ተመክሮ ለሴት ልጅ ክብር ያለው፣ እስካሁን ብዙ የተመሰከረለት፣ ብዙ ያለፈ ልጅ ነው። እውነቴን ነው የምላችሁ። እና ታስታውሱ ከሆነ ስለ በፊት ፍቅረኛው አውርቷል። የሆነ ጊዜ ላይ ከሚፍታህ ቤት ነው መሰለኝ አይቻለሁ ቪዲዮ ሲዘዋወር። እና ሀይሚ ለብሩክ ምን ያክል የህይወቱ አካል እንደሆነች፣ አንዳንድ ጊዜ ሰዎች በህይወታችን ውስጥ ያሉ ሰዎች መጥፎም ጥሩ ማስተምረውን ነው የሚያልፉት። እና ስለዛች ልጅ ብዙ ነገር አውርቷል። ነገር ግን ቆፍጠን እንዲል፣ አሁን ላይ የሆነ ችግር ቢደርስበት እንኳን ያን ያክል ቶሎ ለውሳኔ የሚቸኩል ሰው እንዳልሆነ ካለፈ ህይወቱ ብዙ ተምሯል። እና አሁንም ቢሆን ወንድሜ ብዙ የምመክረው ነገር አለ ለብሩክ። የእውነቴን ነው፣ በማውቀው ማለት እኔ ከእናንተ ወይም ከሌላ ሰው ወይም ከብሩክ እሻላለሁ ብዬ ሳይሆን እንደው አንዳንድ ነገር ከህይወት ልምዴም ቢሆን ባካፍል ደስ ይለኛል። እና ዘመን የምትባየው ግን ይሄ ቀን አልፎ እንዳታፍሪ፣ ስለ ብሩኬና ስለ ሀይሚ record የምታስደርጊውን ነገር አቁሚ። የማንም ጎረምሳ ተሰብስቦ ስላወራ ሀይሚ ናት ታደርጋለች ወይም ደግሞ ሀይሚ ልክ እንዳወሩት አይነት ሰው ናት ማለት አይደለም። አንዳንድ ጊዜ የምታስወሪውን ነገር እወቂ። አንቺ ማን እንዳወራ ራሱ ጠንቅቀሽ ታውቂያለሽ። ትክክለኛ መረጃ አይደለም። ሀይሚ የምታውቀው ሀይሚን የሚያውቃት ልጅም አይደለም። በፍጹም አያውቃትም ሲጀመርም ማለት ነው። እና ስርዓት ይኑርሽ እና ከዚህ ነገርሽ ተቆጠቢ። አንዳንድ ጊዜ መስራት ያለብሽ ነገር ስሪ፣ ችግር የለውም። ግን በውሸት ነገር፣ በተቀናበረ ነገር ለምን በተቀናበረ ነገር እና ይደብራል። ሰው record እያስደረግሽ ያልሆነ መረጃ አታምጪ። ሌላው ደግሞ ለብሩኬ የምናገረው ነገር አለ ብያለሁ። ብሩኬ በጣም ነው የምወድህ፣ በጣም ነው የማከብርህ። እኔ አንዳንድ ጊዜ ብሩክና ሀይሚ ስጣሉ የብሩክ ደጋፊ ሌሎች ናቸው፣ የሀይሚ ደጋፊ ሌሎች ናቸው። እነሱ አንድ ሲሆኑ ደግሞ ሁላችንም አንድ ነን። እና እኔ ደግሞ የሁለቱም ማለት እኔ ብሩኬንም ለይቼ አልደግፍም፣ ሀይሜንም ለይቼ አልደግፍም። ሁለቱንም በአንድ ላይ ነው የማያቸው እና ስህተታቸውን እናገራለሁ።
ሲጣሉ ደግሞ ለማስታረቅ እንጂ እኔ ብሩኬ ይሄን አረገ ብዬ እሱን ማማት ወይም ደግሞ እሷን ማማት ስህተቷን ምክንያት አላቸው እነሱ የሚሰሩበት ነገር እና እነሱን መንቀፍ ምናምን አልፈልግም። ግን ስህተት ከሆነ ከዚህ ነገራችሁ ተመለሱ፣ እንደዚህ አታደርጉ እላለሁ። ምክንያቱም የሁለቱም እወዳችኋለሁ። ግን ደጋፊ ሆናችሁ ስለ ሀይሚ ሌላ ስታወሩ፣ ስለ ብሩክ ሌላ ስታወሩ በመካከላቸው ሌላ ቁርሾ ነው የሚፈጠረው። ጥሩ ነገር አይደለም የሚፈጠረው። ነገሮች እየተባባሱ ነው የሚሄደው። ግን ደጋፊዎች ስትባሉ አንድ ሆናችሁ መፍትሄ ለማምጣት መመካከር፣ መወያየት ነው እንጂ አንዱን በእርግጥ በእናንተም በየራሳችሁ ትክክል ናችሁ። ለምን ማነው ልክ ማነው ስህተተኛ የሚለውን እንግዲህ ከባድ ነው ለመገመት እና በጣም ይገርመኛል አንዳንዴ አሁን ላይ ለብሩክ አግዛችሁ ልክ ከሀይሚ በላይ የምትወዱት እናንተ ሆናችሁ ብሩክን ሀይሚን የምትሰራው ስራ በጣም ነው የሚደብረው። እና ደጋግሜ ተናግሬያለሁ፣ ሁሌም ደግሞ እናገራለሁ ስለ ሀይሚ ሲከፋት ደስ አይለኝም። የምታደርጉት ነገር በጣም ፍጹም ስህተት ነው እና እረፉ። ዘመን የምትባየውም እንግዲህ እኔ ካፌ መጥፎ ነገር አይወጣም። ለምን ልጅቷን አውቃታለሁ። ግን እረፊ እረፊ። ብሩኬ ደግሞ በሀይሚ ላይ በፍጹም ተስፋ ቆርጠህ ስህተት እንዳሰራ ሌላ ስራ እናውቃለን። ከአሁን በፊት ካወራኸው አንፃር ሀይሚ ብዙ ነገር እንድቀየር አድርጋኛለች ብለሃል። በዛ ላይ ደግሞ ያለፈ የነበርክበት ህይወትም ተናግረሃል። ከዛ ህይወት እንድትወጣ ሀይሚ እንደረዳች ተናግረሃል። ዋና ዋናውን ነው የምነግራችሁ እና ብዙ ነገር ሚፍታህ ቻናል ላይ አለ interview የተደረጉ ስለነበረበት ህይወት እና አሁን ላይ ግን ሀይሚ ከዛ ህይወት እንዳወጣችው የዛ ህይወት ውስጥ ቢሆን አሁን ላለበት ደረጃ እንደማይደርስ ምናምን እና አሁንም ቢሆን ብሩኬ እባክህ ይሄንን ነገር በድል ተወጣ። እንደው ከቻልክ ሀይሚ ይሄን አታደርግም፣ ብታደርግም ደግሞ በምክንያት ነው፣ እኔን ለመጉዳት ብላ አታደርግም ብለህ ልትመካባትና ልትኮራባት ይገባል። ለሌላ ሰው ለጠላት ልትሰጣት አይገባም። ጠንከር ብለህ አንተ እሷን መቅረብ ነው ያለብህ። ምናልባት አንተ ለስለስ ብለህ ስትቀርባት ያለውን ነገር ከሁሉም የበለጠ ለአንተ ልታስረዳህ ትችላለች እና ነገሮችም ሊፈቱ ስለሚችሉ አንተ ሀይሚን ለመራቅ ሳይሆን ሀይሚን ለመቅረብ፣ ምክንያቷን ለማወቅ፣ ለምን እንደዚህ እንዳደረገችው በጸብ በጭቅጭቅ ሳይሆን ቢያንስ እንኳን ሚዲያ ላይ እንኳን ባትመጡ በውስጥ ሞክሩ። በቃ ነገር የማይፈታ የለም። አንተ ሀይሚን አንተ በተቆጣሃት፣ በተበሳጨህባት፣ በራካት፣ የሆነ ባመናጨቃት ቁጥር እሷ እየተሳቀቀችና ያለችበት ሁኔታ እየከፋ ስለሚመጣ፣ የእናንተ በመካከላችሁ ያለው ነገር እየተበላሸ ስለሚመጣ አንተ ጠንከር ብለህ እሷ እንድጠነክር አድርጋት። አንተ ውስጥህ እንኳን ቢከፋው እንኳን ነገሮችን ለመፍታት ሀይሚን ላለማጣት ስትል አንተ ሀይሚን ታምናታለህ፣ እናውቃለን። በአንተ ላይ ምንም ነገር ወዳ እንደማታደርግ ታውቃለህ። ስለዚህ ሀይሚን ቀርበህ ቀስ ብለህ ለማውራት ሞክር ብሩኬ፣ እና ሌላ ውሳኔ እንዳትወስን አደራ። በቃ ይሄ ነው። Share አድርጉልኝ እንዲደርስለት። እውነት እኔ ይሄ ቀን አልፎ ማየት ናፍቆኛል። እስማም እንዴት እንደከፋኝ።